መጽሐፍ ቅዱስ የያዝን ሁላችን እናውጣና አንድ ቦታ አብረን እናነባለን። ይሰማል ድምጼ? እሺ። ሆሴዕ ምዕራፍ 2 ቁጥር 21 ላይ ያለውን ቃል ለመነሻ አነባለሁ። እኔ የምጠቀመው አሮጌውን ትርጉም ስለሆነ እንግዲህ አንዳንድ የቃላት ትንሽ ለየት ያለ ነገር ካለ ያው ሀሳቡን ተመሳሳይ ነው እንደምናውቀው። ሆሴዕ ምዕራፍ 2 ቁጥር 21 ላይ በኢየሱስ ክርስቶስ ስም አነበዋለሁ። ለዘለዓለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ፣ አንቺም እግዚአብሔርን ታውቂያለሽ። ሃሌሉያ። ትንሽ አጠር አድርገን እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን። ክብር ሁሉ ተሰብስቦ ለአንተ ይሁን። በመካከላችን አለ። በድንቅ ሁኔታ እየሰራህ ነው። በጸሎት በአምልኮ እግዚአብሔር ሆይ ጎብኝተኸናል። አሁንም ደግሞ ቃሉን እንድታስተምረን፣ እንድትረዳን፣ እንድትናገረን እያንዳንዱን ነገር ለአንተ አሳልፈን እንሰጥሃለን። በኢየሱስ ክርስቶስ ስም ጸልያለሁ። አሜን። እና እዚህ ጋር እንደምናየው አሁን ያነበብነውን ጥቅስ የሚገኝበት የሆሴዕ መጽሐፍ ከመጀመሪያ ጀምሮ እስከዚህ ድረስ ስናነብ ከዚህም በኋላ እግዚአብሔር አምላካችን ሕዝቤ ያለው የእስራኤል ሕዝብ ከመንገዱ ሲወጣ፣ ከሐሳቡ ሲወጣ፣ ከፈቃዱ ሲወጣ በብዙ በፍቅር በምሕረት እያባበለ እያስተማረ እየገሰጸ ወደ ራሱ ሲመክረው፣ ተስፋውን ሲያድስለት፣ ኪዳኑን ሲያድስለት፣ እንደሚወዳቸው እየነገራቸው እንደሚነግራቸው በብዛት በዚህ መጽሐፍ እንመለከታለን። እዚህም ጥቅስ ላይ አሁን ያነበብነው ላይ እንደሚናገረው ለዘላለም ለእኔ እንድትሆኚ አጭሻለሁ ብሎ ይጀምራል። ለዘላለም ለእኔ እንድትሆኚ፣ እኔ በእናንተ ላይ ያለኝ ዓላማ ዘላለማዊ ነው። ትልቅ ዓላማ ነው። ትልቅ አጀንዳ ነው። ለዘላለም ለትልቅ ነገር ነው የምፈልጋችሁ። ስለዚህ ለእኔ እንድትሆኚ፣ ለእኔ እንድትሆኑ አጭሻለሁ ይላል። ለእኔ፣ ለሌላ እንዳትሆኚ፣ ወደ ሌላ ቦታ እንዳትሄጂ፣ ወደ ሌላ አምልኮ፣ ወደ ሌላ ቦታ እንዳትሄጂ፣ ወደ ጣዖት አምልኮ፣ ቀደም ብላችሁ ብታነቡት መጽሐፉን ወደ ተለያየ እምነት፣ ወደ ባዕድ አምልኮ ሲሄዱ እግዚአብሔርን በብዙ ሲያሳዝኑት እንመለከታለን። እና እዚህ ጋር ለእኔ እንድትሆኚ፣ ለዘለዓለም ለእኔ እንድትሆኚ ነው የኔ አጀንዳ በአንቺ ላይ ያለኝ ሐሳቤ ፍቃዴ ካላቸው በኋላ አጭሻለሁ፣ የማጭሽ ደግሞ በጽድቅ በፍርድና በምሕረት በርኅራኄ አጭሻለሁ ብሎ ይናገራል። አራት ነገሮችን ይናገራል። አዲሱ ትርጉም ላይ ምናልባት ፍርድ የሚለውን ቃል ፍትህ በሚለው ነው የሚጠቅሰው። ምሕረት የሚለውን ደግሞ ሌላ ቦታ ፍቅር የሚል አይቻለሁ። ግን እኔ በድሮ ስለምጠቀም በዚህ ሀሳብ ነው የሚሄደው። እና በጽድቅ በፍርድ በምሕረትና በርኅራኄ አጭሻለሁ ብሎ አራት ቁልፍ ነገሮችን ሲናገር እንመለከታለን። ከእግዚአብሔር ወደ ሕዝቡ የሆኑ ነገሮች፣ ከእግዚአብሔር ብቻ የሚገኙ፣ ከሌላ ቦታ የማይገኙ፣ ምንጩ እግዚአብሔር ብቻ የሆነ በአራት ነገሮች ነው ማጭሽ ብሎ ይናገራል። አስረግጦ ይነግራቸዋል። እኔም ዛሬ ልቤ ውስጥ ያለው በእነዚህ አራት ነገሮች ዙሪያ ለመናገር ነው። ግን ከጊዜ አንጻር ሁለቱ ላይ አተኩራለሁ። ጽድቅ የሚለውና ፍርድ የሚለው ነው። ሁለቱ ሀሳብ ላይ ነው ማተኩረው። ከብሉይ ኪዳን ሌላ አንድ ቦታ ላንብብና ልናገርና ወደ አዲስ ኪዳን አልፋለሁ። ኤርምያስ ምዕራፍ 9 ቁጥር 23 ላይ የእግዚአብሔር ቃል ሲናገር እግዚአብሔር እንደዚህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትን፣ ፍርድና ጽድቅን በምድር ላይ የማደርግ እኔ እግዚአብሔር ብቻ በመሆኔ በማወቁና በማስተዋሉ በዚህ ይመካ፣ እኔም ደስ የሚያሰኙ ነገሮች እነዚህ ናቸው ይላል። እና ሲናገር እዚህ ላይ እግዚአብሔር በሚያልፍ ነገር አትመኩ፣ በጥበብ አትመኩ፣ በኃይላችሁ አትመኩ፣ በብልጽግናችሁ ባላችሁ ነገር፣ ምድራዊ ነገር በሆነ ነገር አትመኩ። ከተመካችሁ በእኔ ተመኩ፣ በእኔ ተደገፉ፣ በእኔ ተማመኑ። እሱም ደግሞ በእውቀት በሆነ ማስተዋል በሆነ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ እኔ ብቻ እንደማደርግ በማወቅ በዚህ ተመኩ ነው የሚላቸው። በእውቀት ተመኩ፣ በማስተዋል ተመኩ፣ በእኔ ተመኩ። ሌሎች ነገሮች ያልፋሉ። በተለይ እኛ ደግሞ አይኖቻችን ይሄን ነገር በደንብ ሰሞኑን ባለፉት ወራቶች ያየን ሰዎች ነን። ምን ያህል ብዙ መተማመኛ ነገር ያላቸው ሰዎች ድንገት ሲፍረከረክባቸው፣ ባዶ ሲሆንባቸው አይተናል። እኛ ደግሞ እግዚአብሔር በብዙ ሲደግፈን፣ ጠዋትም ስንጸልይ ነበር፣ ጌታ ይባርክሽ፣ እና በእግዚአብሔር እንድንመካ እግዚአብሔር ሀሳብ ነው እና ደስ ደግሞ የምሰኘው በዚህ ነው፣ እናንተ በእኔ ስትመኩ ደስ እሰኛለሁ እያለ ይናገራል። እና ምሕረትን፣ ፍርድን፣ ጽድቅን በምድር ላይ እኔ እግዚአብሔር ብቻ እንደማደርግ በማወቅና በማስተዋል፣ ማወቅ ብቻ ሳይሆን ደግሞ ማስተዋል፣ በማስተዋል እንዲዋሃዳችሁ በእውቀት እንደሆነ እኔ ላይ የምትመኩት እንድትመኩ እያለ ይናገራል። ወደ አዲስ ኪዳን ስንመጣ አንደኛ ቆሮንቶስ ምዕራፍ 1 30 እና 31 ላይ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅን፣ ቅድስናና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁት ከእሱ ነው ይላል። ስለዚህ በብሉይ ኪዳን የተጻፈው በእኔ ተመኩ ብሎ ያለው እግዚአብሔር ያ የሚሆነው ወደ አዲስ ኪዳን ወደኛ ስንሻገር በክርስቶስ ኢየሱስ በኩል ሆኖ ሆኖላችኋል። ጥበብ ሆኖላችኋል፣ ጽድቅ ሆኖላችኋል፣ ቅድስና ሆኖላችኋል፣ ቤዛነት ሆኖላችኋል። ከእሱ የተነሳ በእሱ በክርስቶስ ኢየሱስ የሆናችሁት ከእሱ ነው ይላል እና ጽድቅም የሚለው ነገር እዛ ውስጥ አለ። ቅድስናም ለብቻው ተቀምጧል። ወደ በኋላ ወረድ ብለን ስንመጣ፣ እያየን ስንመጣ እናገኘዋለን። እና በሌላ አይደለም የሆነው፣ የሕግ ፍጻሜ በሆነው በክርስቶስ ኢየሱስ ለእናንተ በቤተ ክርስቲያን በዚህ በኩል ሆኖላችኋል። እነዚህ እንደገና ሁለቱም ነገሮች እናገኛቸዋለን፣ እናያቸዋለን ያልኳቸው ጽድቅና ፍርድንም እዚህ ውስጥ እናገኘዋለን ማለት ነው። በክርስቶስ ኢየሱስ ለእኛ ተደርጎልናል። የጸደቅነው በክርስቶስ ኢየሱስ ነው። ፍርድ፣ ፍትህ፣ እነዚህ ነገሮች ለእኛ የሆኑት ለቤተ ክርስቲያን ለእያንዳንዳችን በክርስቶስ ኢየሱስ ነው የሆኑላችሁ በአዲስ ኪዳን ይለናል። ዮሐንስ 16:8 ላይ ስንሄድ ስለ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ሲናገር እሱም መጥቶ ስለ ኃጢአት፣ ስለ ፍርድ፣ ስለ ጽድቅ ዓለምን ይወቅሳል፣ ወደ እውነቱም ይመራቸዋል ደግሞ ሌላ ቦታ እሱ በመጣ ጊዜ ይላል። እና እዚህ ጋርም ስንመለከት መንፈስ ቅዱስ በእነዚህ ነገሮች ዙሪያ እንደሚሰራ በዚህ ምድር እናገኛለን ማለት ነው። ስለዚህ እነዚህ ነገሮች አንስተን መነጋገራችን ጠቃሚ መሰረታዊ ነገሮች ስለሆኑ ነው። አታውቁትም ብዬ አይደለም፣ ወይንም ደግሞ ከሌላ ነገር መንፈስ ቅዱስ ልቤ ውስጥ ስላስቀመጠ ነው። ለቤተ ክርስቲያን ለእኛ አስፈላጊ የሆነ ነገር ስለሆነ ነው ይህን ነገር በዚህ አርዕስት ላይ የምናገረው። እና ዝርዝር ነገር ውስጥ እነዚህ ሀሳቦች ዝርዝር ነገር ውስጥ ከመግባት በፊት እስቲ መጀመሪያ ላይ ምን የሚል ሀሳብ አንስተናል? ለዘላለም ለእኔ እንድትሆኚ አጭቼሻለሁ የሚለው ቃል ጥቅስ አንብበናል። እና አጭቼሻለሁ የሚለውን፣ መታጨት የሚለውን ሀሳብ እስቲ በአዲስ ኪዳን እንመልከተው። በአዲስ ኪዳንም ተጠቅሷል። መታጨት ማለት ለአንድ ዓላማ መፈለግ፣ መመረጥ፣ መለየት የሚለውን ሀሳብ ይይዛል። አጭቼሻለሁ ደግሞ ሲል በሁለት ወገኖች መካከል የሚደረግ ፍቅር መካከል ላይ ያለበት ነገር እንደሆነ ይናገራል። እግዚአብሔር ሕዝቡን እንዴት እንደወደደ። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ስንመጣ በእግዚአብሔር ቅናት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ይላል ጳውሎስ። እንደ መንፈሳዊ አባት ጳውሎስ የቆሮንቶስ ሰዎችን አጭቻችኋለሁ፣ ለክርስቶስ አዘጋጅቻችኋለሁ፣ ለእሱ ልትሆኑ ትገባላችሁ ማለት የመጽሐፉን እዛ አካባቢ አውድ ስንመለከተው በእርግጥ ስለ ስህተት ትምህርት፣ ስለ ስህተት አሰራር እንዳይደበላለቁ፣ እንዳይነካኩ፣ ለእግዚአብሔር ብቻ ተለይተው፣ ለክርስቶስ ብቻ ተለይተው፣ ንጽህናቸውን ጠብቀው ብቻ እንዲቀመጡ፣ መጨረሻ ላይ ያየላቸው ክብር ውስጥ እንዲገቡ የሚናገርበት ሀሳብ ነው። እዛ ላይ የሚናገረው አጭቼሻለሁ ይላል። አጭቼሻለሁ፣ አጭቻችኋለሁ፣ ለክርስቶስ አጭቻችኋለሁ። ቤተ ክርስቲያን ኃላፊነት እንዳለበት እንደ መንፈሳዊ ሰው በአዲስ ኪዳን በተደጋጋሚ እናነባለን። ክርስቶስ ሙሽራው እንደሆነ፣ ቤተ ክርስቲያን ለክርስቶስ የምትገባ አካል እንደሆነች በግልጽ ይናገራል። እና ይሄ ሀሳብ ከእሱ ጋር ይያያዛል። በሁለት አሁን በክርስቶስና በቤተ ክርስቲያን መካከል ያለ ነገር ማለት ነው። እና መታጨት የሚለውን ቃል እንደገና ሀሳቡን ስንመለከተው በደፈናው ምንድን ነው? ለመታጨት ለአንድ ነገር የግድ አንድ ነገር ማሟላት ያስፈልጋል። ለአንድ ዓላማ የሆነ የሚከፈል ዋጋ አለ። አንድ ያን ነገር ለመመረጥ የሚያበቃ አንድ ነገር አለ። ግን ወደ እኛ መጥተን ስንመለከት ለምን ተመረጥን? የትኛውን መመዘኛ ደፍተን ነው? የትኛውን criteria አሟልተን ነው ብለን ስንጠይቅ ሁላችንም እንደምናውቀው መልሱ ምንም ነው። በምሕረቱ ነው የተመረጥነው። ሌላ መንግስት ስርዓት፣ በዛ ስርዓት ለመመላለስ፣ ቤተ መንግስት ውስጥ ያለውን ነገር pass ለማድረግ የሚያልፉበት መንገድ ነበር። 12 ወር ያህል፣ 6 ወር ያህል በከርቤ ዘይት ይላል። 6 ወር ያህል ደግሞ በጣፋጭ ሽቶና በሚያነጻ ነገር ነገራቸው እስኪለወጥ ድረስ፣ ጠረናቸው እስኪለወጥ ድረስ፣ ቤተ መንግስት ቤተ መንግስት እስኪሸቱ ድረስ፣ ያንን አካባቢ pass እስኪያደርጉ ድረስ፣ በንጉሱ ፊት ሞገስን ለማግኘት ስማቸው ምናልባት ከተጠራ ተብሎ በጣም ብዙ ዋጋ ሲከፍሉ እንመለከታለን። ነገር ግን እግዚአብሔር ይመስገን ሰው ሆኖ እሱ ምድራዊ system ሆኖ ያን ያህል እንኳን ዋጋ ያስከፍላል። እንደ ምሳሌ ነው። እኛ ግን ጌታችን ኢየሱስ ክርስቶስ፣ ሃሌሉያ፣ ኃጢአት ኃጢአት እየሸተትን ጠረናችንን በጠረኑ የለወጠ፣ ታሪካችንን በታሪኩ የለወጠ፣ ምንም ቅድመ ሁኔታ ያላረገ ጌታችን ኢየሱስ ከነምናምናችን ሰብስቦ የራሱ ያደረገን። ማህሌት ማለት ዘሰሎሞን ምዕራፍ 1 ቁጥር 12 ላይ ምን የሚል ቃል አለ? ንጉሥ በማዕዱ ሳለ የኔ ናርዶስ መዓዛውን ሰጠ የሚል ቃል አለ። በጣም ያስደንቀኛል። የኔ ናርዶስ መዓዛውን ሰጠ። የእኛ ኢየሱስ የእኛ ናርዶስ አሁን መዓዛውን ሰጠ። ይሄን ቁጥር 12 ላይ ነው የምትናገረው። ቁጥር 6 ላይ ቀደም ብላ ፀሐይ አክስሎኛል፣ ጥቁር ነኝ፣ አትዩኝ፣ የእናቴ ልጆች ጠሉኝ እያለች በብዙ ብሶት ውስጥ የነበረች ሴት ናት። ከጥቂት ቁጥሮች በኋላ ግን አለፍ ትልና ድንገት፣ ድንገት እኮ ነው፣ ንጉሥ በማዕድ ሳለ የኔ ናርዶስ መዓዛውን ሰጠ። የእኛ ታሪክ ድንገት ተቀየረ። ድንገት በቃ ማናችንም calculate አላደረግንም። ድንገት ክርስቶስ ክርስቶስን መሽተት ጀመርን። ድንገት ፍቅር ፍቅር መሽተት ጀመርን። ድንገት ይቅር ማለት ጀመርን። ድንገት ነገራችን ተለወጠ። ምን ነካው ተባልን። ሃሌሉያ! ኢየሱስ ስለገባ ወደ ሕይወታችን። ማቴዎስ ወንጌል ምዕራፍ 22 ቁጥር 1 ላይ የእግዚአብሔር ቃል ሲናገር መንግሥተ ሰማያት ለልጁ ሰርግን ያደረገ ንጉሥን ትመስላለች ይላል። ከ1 እስከ 10 ስናነበው ታውቁታላችሁ። ብዙ ሰዎች ተጠሩ፣ ምክንያት ደርድረው አልመጡም። ቁጥር 9 ላይ ምን ይላል? ወደ መንገድ መተላለፊያ ሂዱና ያገኛችሁትን ሰው ሁሉ ወደ ሰርጉ ጥሩ ብሎ ሲናገር እንመለከታለን። ውጡና ያልታሰቡ፣ ያልተዘጋጁ፣ ሃሌሉያ፣ ራሳቸውን ድንገት ንጉሥ ሰርግ ላይ ያገኙ፣ ቤተ መንግስት ceremony ላይ ራሳቸውን ያገኙ ድንገት የተማሩ ሰዎች፣ ሃሌሉያ፣ ሰርጉ ላይ ተገኙ። ሉቃስ 15 ቁጥር 1 ላይ የእግዚአብሔር ቃል ሲናገር ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላል። ስለ ኢየሱስ ክርስቶስ ሲናገር ቀራጮችና ኃጢአተኞች ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። Wow! ምክንያቱም ከዛ በፊት ቀራጮችና ኃጢአተኞች ሊሰሙ፣ ቃል ሊሰሙ፣ ስርዓቱን ሊፈጽሙ እንኳን ሲጠጉ አንደኛ ሲጀመር የሚያቀርባቸው የሉም፣ የተገፉ የተፈረደባቸው፣ ሁለተኛ ትምህርቱንም ቢሰሙት የሚያሳያቸው ጉድለታቸው፣ እንደማይበቁ፣ መፍትሄ እንደሌላቸው፣ መጨረሻቸው ነው የሚያሳያቸው። ለእነሱ እንደ ዱላ ነው። አሁን ግን ድንገት አንድ መጣ። ድንገት አንድ መጣ። በበረት የተወለደ መጣ። ማስተማር ሲጀምር ቀራጮችና ኃጢአተኞች ሁሉ ወደ እሱ ይቀርቡ ጀመረ። የሚያቀርብ መጣ። እነሱም መቅረብ ጀመሩ። ሃሌሉያ! የሚናገረው ነገር ሁሉ እንደ ድሮ አይደለም። የአሁኑ ፍቅር አለው ውስጡ። የአሁኑ ምሕረት አለው ውስጡ። የአሁኑ በቃ የሚያነሳ ነገር አለው። ሕይወት ሕይወት ይሸታል። አይኑን ሲመለከቱ የፍቅር አይን ነው። የአሁኑ የፍቅር አይን ነው። ስለዚህ ቀራጮችና ኃጢአተኞች ሁሉ ወደ እሱ ይቀርቡ ነበር። መምጣት ጀመሩ። እያለፉ መምጣት ጀመሩ። ስርዓቱን እያለፉ መምጣት ጀመሩ። እሱም ደግሞ understand የሚያደርጋቸው፣ አብሯቸው ቁጭ ብሎ የሚበላ፣ ነገራቸው የሚገባው፣ ቋንቋቸው የሚገባው፣ የሚሉት ነገር የሚገባው፣ የሚያዝን የሚራራ አገኙ። የአሁኑ እንደ ድሮ አይደለም። ስለዚህ ይቀርቡት ጀመረ ይላል። ኢሳይያስ 53 ላይ 2ና 3 እንደምናውቀው መልክና ውበት የለው፣ ባየነው ጊዜ እንወደው ዘንድ ደም ግባት የለው፣ የተናቀ ከሰውም የተጠላ፣ የሕማም ሰው ደዌንም የሚያውቅ፣ ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። ሃሌሉያ! እኛም አላከበርነውም። እሱ የተናቀ ነው፣ የሕመም ሰው ደዌን የሚያውቅ፣ ሊያነሳን ዝቅ ብሎ የመጣ፣ መልክና ውበት የለውም ስናየው እንወደው ዘንድ። እሱ ግን ሃሌሉያ መድኃኒት፣ የዓለም መድኃኒት ኢየሱስ ድንገት ወደ ሕይወታችን የመጣ፣ ሊያነሳን የመጣ፣ ዝቅ ብሎ ሊያነሳን የመጣ ኢየሱስ። ማቴዎስ 9:9 ላይ እግዚአብሔር ቃል ሲናገር ኢየሱስም ከዚያ አለፈና በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው ይላል። ሃሌሉያ! ድንገት በማቴዎስ በኩል አለፈ። ድንገት በዛ ጋር አለፈ።
እንመልከት። ጽድቅ ከእግዚአብሔር አንጻር ጽድቅ ምንድን ነው የሚለውን ትርጉሙን ስንመለከት ትክክለኛ፣ እውነተኛ፣ ቀጥተኛ፣ አድሎ የሌለበት ትክክለኛ መፍትሄ፣ ፍርድ፣ እንዲህ አይነት ነገሮች ነው ትርጉሙ ከእግዚአብሔር አንጻር። ጽድቅ የእግዚአብሔርን ትክክለኛነትና የእግዚአብሔርን ቀጥተኝነት ያሳያል። ጽድቅ የእግዚአብሔር ባህሪ ነው። እግዚአብሔር በጽድቅ ይኖራል። ሁሉም በባህሪው ይሰራል። እግዚአብሔር ምድርን በጽድቅ መሰረተ፣ በጽድቅ ይፈርዳል። እንደየስራው ለእያንዳንዱ ይሰጣል። እግዚአብሔር ጻድቅ አምላክ ነው። በመጠኑ ይህን ይመስላል። ወደ ኤደን ገነት ዞር ብለን ስንመለከት መጀመሪያ ላይ አዳምና ሔዋን በዚህ እውቀት ከእግዚአብሔር ጋር ይኖሩ ነበር። እግዚአብሔር አንተ ትክክል ነህ፣ እግዚአብሔር አንተ የሠራው ነገር ትክክል ነው፣ አንተ ያልከው ነገር ትክክል ነው ብለው ከእሱ ጋር ተስማምተው በሰላም ይኖሩ ነበር። ብሉ ያልከን ነገር እግዚአብሔር አምላክ ሆይ ትክክል ነው፣ ተስማምቶናል፣ ስለሚበጀን ነው ብሉ ያልከን። አትብሉ ያልከን ነገር ስለሚበጀን እንዳንበላ አንተ እውነተኛ ነህ፣ አንተ ትክክል ነህ፣ አንተ ጻድቅ ነህ ብለው ከእግዚአብሔር ጋር ተስማምተው በዚህ እውነት ይኖሩ ነበር። ድንገት አንድ ቀን ጠላት የውሸት አባት ገባና ሔዋን ላይ ዘርን ዘራ። ጥርጣሬ ውስጥ ከተታት። እውነት ሁሉን አትብሉ ብሏችኋልን? ጥርጣሬ ውስጥ ከተታት። ከዛ ተጠራጠረች። ምናልባት አንተ ያልከው እውነት ሳይሆን አይቀርም አለች። በራሷ መንገድ ሄደች፣ ለአዳምም አበላችው። ከዛ ጊዜ ጀምሮ እንደምናውቀው የሰው ልጆች በሙሉ በኃጢአት ውስጥ ወደቁ። ምክንያቱም እግዚአብሔርን ተጠራጠሩ። የእግዚአብሔርን እውነተኝነት፣ የእግዚአብሔርን ትክክለኝነት አስጣላቸው። እዛ ጋር ያደረገው ነገር ቢኖር አስጣላቸውና በእሱ ውሸት ውስጥ ወደቅን ማለት ነው። የሰው ዘር እዛ ውስጥ ወደቀ። ከዛ ጊዜ ጀምሮ በቀንበር፣ በኃጢአት፣ በጨለማ፣ በብዙ መንከራተት እውነትን ፍለጋ፣ ደስታን ፍለጋ፣ ሰላምን ፍለጋ የሰው ልጅ ይንከራተት ጀመረ። አላገኘም። የእግዚአብሔር ቃል ሲናገር በሞት ጥላ መካከል የተቀመጠ በጨለማ የተቀመጡ ታላቅ ብርሃን አዩ ይላል። ዘመኑ ሲደርስ ጌታችን ኢየሱስ ክርስቶስ መጣና ያለንበትን አደጋ አሳየ። ከእግዚአብሔር እንዴት እንደተለየን እውነትም መንገድም ሕይወትም የሆነው ኢየሱስ ስለ እውነት ነገረን፣ ስለ ሕይወት ነገረን፣ ስለ እረፍት ነገረን፣ ስለ እግዚአብሔር ትክክለኝነት ነገረን፣ ስለ እግዚአብሔር ጻድቅነት ነገረን። የዛን ጊዜ አሜን ስንል ያደረግነው ነገር በሙሉ ያደረግነው ነገር ምንድን ነው ስንል እግዚአብሔር አንተ ትክክል ነህ ያልነው። እግዚአብሔር አንተ ትክክል ነህ። እግዚአብሔር አንተ እውነተኛ ነህ። ቃልህ እውነተኛ ነው። ተመለስን ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ሕግ፣ ወደ እግዚአብሔር ቃል በተመለስን ጊዜ በሰላም ተኛን። እንደኔ ከሆናችሁ አላውቅም፣ የመጀመሪያውን ሰሞን ምን አይነት እንቅልፍ እንደተኛን አይደለ? እንደዛ ነው። ከእግዚአብሔር ጋር ስንስማማ፣ ከእግዚአብሔር እውነት ጋር ስንስማማ፣ ከእግዚአብሔር ጋር፣ ከእግዚአብሔር ሐሳብ ጋር ስንስማማ፣ አንተ ትክክለኛ ነህ ስንለው አረፍን፣ የዘላለምን ሕይወት አገኘን። እዚህ ጋር ወገኖቼ ያ ጠላታችን አሁንም አይተኛም፣ ያ ክፉ አሁንም አይተኛም። አንዳንድ ጊዜ በአንዳንድ ነገሮች ውስጥ ስናልፍ፣ በአስቸጋሪ ነገሮች ውስጥ ስናልፍ፣ ጆሮቻችን አንዳንድ ነገር ሲሰሙ፣ ዓይኖቻችን አንዳንድ ነገር ሲያዩ እንድንጠራጠር ዘርን ይዘራል፣ ይሞክራል። እግዚአብሔር እውነተኛ ትክክል ነውን? እየሰራ ያለው ነገር ትክክል ነውን? እውነት ነውን? እንድንል ጥርጣሬ ውስጥ እንድንገባ ይሞክራል። ነገር ግን ወገኖቼ ሆይ እግዚአብሔር ሁልጊዜ ትክክል ነው። እግዚአብሔር ሁልጊዜ እውነት ነው። ይህንን እውነት ስናውጅ ዛሬ እሱ የከመረው ውሸት ይናዳል። በተለያየ አይነት መንገድ የሚዘራው ዘር እግዚአብሔርን እንድንጠራጠር፣ እግዚአብሔር በዙፋኑ ላይ እንደሌለ እንድንጠራጠር፣ ልክ ሔዋንን እንዳታለላት ይሞክራል። ነገር ግን እግዚአብሔር የተመሰገነ ይሁን፣ በእግዚአብሔር እውነት የእሱ ውሸት ይሻራል። ዳንኤል ምዕራፍ 9 ቁጥር 23 ላይ ሲናገር፣ 14 ላይ ሲናገር እግዚአብሔር በስራው ሁሉ ጻድቅ ነው ይላል። እግዚአብሔር ጻድቅ ነው። እግዚአብሔር እውነተኛ ነው። እግዚአብሔር አይሳሳትም። መዝሙር 89:14 ላይ ሲናገር የእግዚአብሔር ዙፋን መሰረቱ ጽድቅና ፍርድ ናቸው፣ ምሕረትና እውነት ከፊቱ ይሄዳሉ ይላል። እግዚአብሔር ሁልጊዜ እውነተኛ ነው። እግዚአብሔር አይሳሳትም። ይህንን ማወጅ አለብን። እጆቻችንን አውጥተን እናውጅ። እግዚአብሔር ሁልጊዜ ትክክል ነው። እግዚአብሔር ሁልጊዜ እውነተኛ ነው። እግዚአብሔር ሁልጊዜ እውነተኛ ነው። እግዚአብሔር ሁልጊዜ በዙፋኑ ላይ አለ። አሜን፣ አሜን፣ አሜን። ይህ በምናውጅበት ጊዜ ጠላት ያፍራል። ጠላት ያፍራል። ወገኖቼ የእግዚአብሔር ጽድቅ ማለት ይሄ ነው። ቅድም መጀመሪያ ላይ እንዳነበብነው አንደኛ የታጨነው በእሱ ነው። ሁለተኛ አንድም ሰው ሕጉን ፈጽሞ በእግዚአብሔር ፊት በጽድቅ የቆመ ማንም የለም። ሁሉ ተሳስተዋል፣ ሁሉ በድለዋል ይላል የእግዚአብሔር ቃል እና ማንም ሰው የለም። በእርግጥ ብዙ ጊዜ ያው እንደምናውቀው ሰዎች እግዚአብሔርን በብዙ ስራ በብዙ ጥረት ለመጽደቅ እግዚአብሔርን ደስ ለማሰኘት ሰዎች እንሞክራለን። ግን ስህተት ነው። በየትኛውም አይነት ጥረት በየትኛውም አይነት ስራ እግዚአብሔርን ደስ አናሰኝም። በፍጹም ደስ አናሰኝም። እግዚአብሔር ቃል ሲናገር ሮሜ 3:11 ላይ ሁሉ ጻድቅ የለም፣ አንዳችም አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም፣ አንድም አንድ እንኳን የለም ይላል። ጻድቅ የለም ይላል። በቃ በምንም አይነት ሂሳብ ጻድቅ የለም። ማንም ሰው እግዚአብሔር ፊት እኔ ሕጉን እኔ ቃልህን ሁሉን ፈጽሜ አለሁ ሊል የሚችል የለም ብሎ የእግዚአብሔር ቃል አስረግጦ ይናገራል። ታዲያ እኛ ከየት ጽድቅን አገኘን ስንል ቅድም አንስቼዋለሁ። አንደኛ ቆሮንቶስ ምዕራፍ 30:31 ላይ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብን፣ ጽድቅን፣ ቅድስናና ቤዛነትን በተደረገልን በክርስቶስ ኢየሱስ፣ አሜን። በክርስቶስ ኢየሱስ የሆናችሁት ከእሱ ነው ይላል። በክርስቶስ ኢየሱስ ወደዚህ ነገር ውስጥ የገባችሁ እና እዚህ ጋር ስንመለከት አራቱ ነገሮች ጥበብ፣ ጽድቅ፣ ቅድስናና ቤዛነት የሚል እንመለከታለን። ሌላው ውስጥ አንገባም። ትንሽ ጽድቅና ቅድስና የሚሉትን ነገሮች ላንሳ። ሁለቱ የተለያዩ ነገሮች ናቸው። አንዳንዴ ይደበላለቁብናል። ጽድቅ በክርስቶስ፣ ሁለቱም በክርስቶስ ነው ያገኘናቸው። ጽድቅን ግን በእምነት በጸጋ ልክ ስናምን በደሙ ጸደቅን። Process የለም። ቅድስና ግን ክርስቶስን ስናገኝ መለየት ማለት ነው ትርጉሙ። ከዓለም ከኃጢአት ከሰይጣን ተለይተናል፣ መለየት ጀምረናል። Process ነው፣ እየቀጠለ ይሄዳል። ክርስቶስ ሲመጣ እስከዚያ ድረስ ሙላቱ ከዛ በኋላ ነው። ሙላቱ የቅድስና እየተቀደስን የምንሄድበት process ነው። በቃሉ ይቀድሳቸው ነው፣ process ነው። ብዙ ይሄን የሚያረጋግጥልን የእግዚአብሔር ቃል አለ። ጽድቅ ግን ጸድቀናል፣ ስናምን የጸደቅነው እና ሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል። ቁጥር 24 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው ይላል፣ እንዲያው ያለምንም ዋጋ በጸጋው ይጸድቃሉ። ሮሜ 4 ላይ ስንሄድ 3 እና 5 ላይ ስንሄድ አብርሃምም እግዚአብሔር አመነ ጽድቅም ሆነ ተቆጠረለት ካለ በኋላ ቁጥር 5 ላይ በጣም የሚገርም ቃል አለ። ለማይሰራው ኃጢአተኛውንም ለሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ስራ የለም፣ በቃ ምንም አይነት ተግባር የለም። ጸደቅን፣ ገባን፣ ሆንን፣ በቃ ሙሉ ነው እሱ። አራት ነጥብ በክርስቶስ እስካለ። ስለዚህ ከሰው አንጻር ጽድቅ ይሄ ነው። በክርስቶስ የተገኘ ጽድቅ፣ በክርስቶስ በማመን በጸጋ በደሙ ሌላ መንገድ የለም። ሃሌሉያ። እንግዲህ አየን የእግዚአብሔርን ጽድቅ ቅድም ዘርዝረን አየን፣ ከኛ አንጻር አየን። አሁን ፍርድ ወደሚለው እንለፍ። ሁለተኛው ነጥብ ማለት ነው። ምክንያቱም የታጨነው አንደኛው በሱ በፍርድ በፍትህ፣ እንደገና ደግሞ ከተመካችሁ ደግሞ ተመኩ ያለን እግዚአብሔር አንዱ ነገር ምንድን ነው? በሱ ፍትሐዊነት። ሃሌሉያ። እና የእግዚአብሔርን ፍርድ ስለ እግዚአብሔር ፍርድ ከማየታችን በፊት በምድር አሰራር ፍርድ የሚለውን ቃል እስከ ሀሳቡን ትንሽ እንተርጉሙ። ምን ማለት ነው ፍርድ? ሐሰትን ከእውነት መለየት፣ በዳዩን ከተበዳይ መለየት። ዘዳግም ምዕራፍ 25 ቁጥር 1 ላይ እናገኘዋለን። ያለ አድሎ በፍርድ ቅጣትን መወሰን ዘዳግም ምዕራፍ 1 ቁጥር 17 ላይ ይህንን ሀሳብ እናገኘዋለን። እንግዲህ ፍርድ ይሄ ነው ከሞላ ጎደል። ነገር ግን በምድር ላይ ስለሆነ ሰዎች የሚያደርጉት ነገር ስለሆነ በአተገባበር ጊዜ ፍጹም ላይሆን ይችላል፣ perfect ላይሆን ይችላል። ለዚህ ነው ብዙ ሮሮ ፍትህ ፍለጋ ብዙ ቦታ የምንሰማው። ፍርዱ ብዙ ጊዜ ችግር ሊፈጠር ችግር አለ የሰው ፍርድ። ምናልባት እንደ አጋጣሚ አይታችሁ እንደሆነ አላውቅም። የብዙ ሀገር ፍርድ ቤቶች ምልክት አርማ ስንመለከት አንድ ሴት ሚዛን የያዘች ዓይኗ በጨርቅ የተሸፈነ አጋጥሟችኋል፣ አይታችሁ ታውቃላችሁ። ትርጉሙ ማለት ምንድን ነው? ሚዛናዊ ፍርድ ይሰጣል ነው። ሚዛናዊ ፍርድ እንደ ስራው ያለምንም ይሰጣል። ሚዛናዊ ፍርድ ነው። ጨርቁ ዓይኗ ላይ ያለው ጨርቁ ትርጉሙ ምንድን ነው? ሰውየው ሳይታይ ከሰራው ስራ አንጻር ፍርድ ይሰጣል ነው። የሰውየው ማንነት ታይቶ ፍርዱ አይጨመርበትም። የሰውየው ማንነት ታይቶ ፍርዱ አይቀንስበትም ነው ትርጉሙ። ግን አሰራር ላይ እንደዚህ ላይሆን ይችላል።
ግን አንድ ነገር እናውቃለን፣ አንድ እውነት እናውቃለን። የእግዚአብሔር ፍርድ ሁልጊዜ ትክክል ነው። የእግዚአብሔር ፍርድ ሁልጊዜ ስህተት የለውም። ሮሜ ምዕራፍ 11 ቁጥር 33 ላይ ሲናገር የእግዚአብሔር ባለጠግነት እውቀትና ጥበቡ እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱ ፍለጋ የለውም ይላል። ፍርዱ እንዴት የማይመረመር ነው። ሃሌሉያ! በእኛ አእምሮ የእግዚአብሔር ፍርድ አይመረመርም። እንዴት አደረገው አይባልም። እንዴት ፈረደው አይባልም። የእግዚአብሔር ፍርድ ሁልጊዜ ትክክል ነው። እሱ ተጨማሪ ማስረጃ አይፈልግም። ምስክሮች፣ ተጨማሪ ቀጠሮ፣ ጠበቃ አያስፈልገውም እግዚአብሔር። ፍርዱ ደግሞ ይግባኝ አያስፈልገውም። Perfect የሆነ እንዴት የማይመረመር ነው የእግዚአብሔር ፍርድ። ዓይኖቹ እንዳዩ አይፈርድም። ጆሮ እንደሰማ አይፈርድም። ኢሳይያስ 11:33 ላይ ሰው ነው ዓይኖቹ እንዳዩ ጆሮቹ እንደሰሙ የሚፈርድ፣ ከላይ ከላይ አይቶ የሚፈርድ፣ የልብን የማያውቅ፣ የውስጥን የማያውቅ፣ ነገርን የማያውቅ፣ ቸኩሎ የሚፈርድ። እግዚአብሔር ግን እንደዛ አይደለም። በእሱ ፊት ሌሊት እንኳን ቀን ነው። የተገለጠ ነው፣ የተገለጠ ነው። የተሰወረ ነገር የለም። ሰው ነው የሚሸወደው። ዘፍጥረት ምዕራፍ 39 ቁጥር 19 ላይ የሚገርም ታሪክ አለ። የዮሴፍ ታሪክ ታውቁታላችሁ። በጲጥፋራ ቤት የሆነ ነገር ነው። ምን ይላል እዛ ጋር? የጲጥፋራ ሚስት ወደ ባሏ ትሄድና ባሪያ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ ይላል። የዮሴፍም ጌታ ወሰደው፣ ወደ ንጉሡ እስረኞች ወደ ግዞት ቤት ውስጥ አስገባው። ከዚያም በግዞት ነበር ይልና ቁጥር 21 ላይ ዝቅ ብሎ ምን ይላል? እግዚአብሔር ግን ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት ይላል። ሃሌሉያ። እዛ ጋር ምንድን ነው ታሪኩ? ታሪኩ ለእናንተ አዲስ አይደለም። የጲጥፋራ ሚስት መጥታ ለባሏ አሳምራ የሆነውን ነገር ወንጀሉን፣ ድርጊቱን፣ ጥፋቱን ነገረችው። ባሏ ነገር ሁሉ በጆሮ ሰማ። ከሰማ በኋላ በእጇ ላይ ደግሞ ጨርቅ ይዛለች፣ የሚያሳምን ጨርቅ ይዛለች። ጆሮ ሰማ፣ ዓይኑ አየ። የዛን ጊዜ ተቆጣ ይላል። እጅግ ተቆጣ ይላል። ጨርቅ ይዛለች፣ የሚያሳምን ጨርቅ ይዛለች። ከዛ ጌታው ዮሴፍን ይዞ ወደ ግዞት ቤት ወስዶ እንደከተተው የእግዚአብሔር ቃል ይናገራል። ግን የእውነት አምላክ እግዚአብሔር ከእሱ ጋር እንደነበረ፣ ምክንያቱም ያደረገችው ነገር በሙሉ የሚያሳምን ነው። ንግግሯ የሚያሳምን ነው። ምክንያቱም መጽሐፍ ቅዱስ ሲናገር በግልጽ ነው የሚናገረን፣ እጅግ ተቆጣ ይላል። እሱ ሲቆጣ ደግሞ አካባቢው በሙሉ የእሱ ተከታዮች በሙሉ ሳይቆጡ አይቀርም። የሚባለው ነገር አልተጻፈልንም እንጂ ሲያዩት አንገቱን የደፋ ይመስላል፣ ሲያዩት ቅልስልስ ይመስላል። ተንኮለኛ ነው፣ ይሄ ተንኮለኛ ሰው ይህንን አደረገ፣ ሳያንገላቱት አይቀርም። ምክንያቱም ሴትዮዋ ማስረጃ ይዛለች። ምክንያቱም ሴትዮዋ መናገር ትችላለች። እግዚአብሔር ግን እንደዚያ የእውነት አምላክ፣ ሃሌሉያ፣ ከእውነት ጋር ያለ አምላክ፣ ዓይኑ አይቶ የማይፈርድ፣ ዓይኑ አይቶ የማይፈርድ፣ ጆሮ ሰምቶ የማይፈርድ ጌታ ግን ከዮሴፍ ጋር ነበር ይላል። መጨረሻውን በሹመት፣ መጨረሻውን በክብር ከእስር ቤት እንደወጣ እንመለከታለን። ወገኖቼ ይሄ ነገር ዛሬም አለ፣ ዛሬም አለ፣ ዛሬም አለ። በየቦታው ጨርቅ ይዘው የሚከሷችሁ፣ እጃቸው ላይ ምስክር ማስረጃ የሚመስል ነገር ብጣሽ ነገር ይዘው የሚከሷችሁ፣ በውሸት የሚከሷችሁ፣ በወሬ ግራ የሚያጋቧችሁ፣ ለእግዚአብሔር ለጌታ ስትሉ ዝም ብላችሁ ዝም ያላችሁ፣ መልስ መስጠት ስትችሉ በስራ ቦታ ሊሆን ይችላል፣ የተለያየ ቦታ ሊሆን ይችላል። ልባችሁን ያደከሟችሁ፣ ሃሌሉያ! ኢየሱስ በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። አይቶ የሚፈርድ ጌታ በዙፋኑ ላይ ነው። ዛሬም አሉ እንደዚች አይነት ሴቶች፣ እንደዚህ ሴት አይነቶች ብዙ አሉ፣ በየቦታው አሉ። በዚህ ስትሏቸው በዚህ ይመጣሉ። እውነትን ለማስመሰል ይችሉበታል፣ ንግግር ይችሉበታል። Active ኦች ናቸው፣ ማሳመን ይችላሉ። እንደ ድሮ ብትሆኑ እናንተም መመለስ መልስ ይቻላል። ግን ለጌታ ብላችሁ ዝም ያላችሁ፣ ለጽድቅ ብላችሁ ዝም ያላችሁ፣ ለእውነት ብላችሁ ዝም ያላችሁ፣ ሃሌሉያ! ኢየሱስ በዙፋኑ ላይ ነው። መንፈስ ቅዱስ ከእናንተ ጋር ነው። አጽናኝ መንፈስ ቅዱስ በምታልፉበት ነገር ሁሉ፣ ሃሌሉያ! ኢየሱስ ጌታ ነው። ሮሜ ምዕራፍ 2 ቁጥር 11 ላይ እግዚአብሔር የሰውን ፊት አይቶ አያደላም ይላል። ስማቸውን አይቶ፣ ማንነታቸውን አይቶ፣ ክብራቸውን አይቶ ፍርድን አያጣምም። እግዚአብሔር ፊት አይቶ አይፈርድም። ሰቆቃወ ኤርምያስ ላይ ምዕራፍ 3 ላይ ምን ይላል? የሰው ፍርድ ያጣምም ዘንድ ጌታ እሺ አይልም ይላል።
እሺ አይልም፣ እሺ አይልም ወገኖቼ። በተለይ በክርስትና አላውቅም፣ እዚህ ጋር እንድቆም ልቤ እንጸልይ እስቲ እንጸልይ። አናውቅም። በከባድ ነገር ውስጥ የምታልፉ ሰዎች ካላችሁ በቀኝም በግራም በፊትም በኋላም ስትመለከቱ ምናልባት መረጃ ይዘው ያሉ ከዙሪያችሁ፣ ምናልባት group ሰርተው እናንተ ብቻችሁን ናችሁ ለጌታ ስትሉ የሆነ system ውስጥ መግባት ትችላላችሁ። ግን እምቢ ብላችሁ፣ ለጽድቅ ብላችሁ፣ ለእውነት ብላችሁ፣ ቅድም ብለናል፣ ስለ እግዚአብሔር ጽድቅ ተናግረናል። ለጽድቅ ብላችሁ መልስ መስጠት ስትችሉ ስራ ቦታ፣ በተለያየ አቅጣጫ፣ በተለያየ ቦታ ክርክር ውስጥ መግባት ስትችሉ ግን ለጌታ ነገራችሁን የተዋችሁ፣ ጌታ እጅ ላይ ጉዳያችሁን ያስቀመጣችሁ፣ አንተ ታውቃለህ ያላችሁት፣ አባት አንተ ታያለህ፣ አንተ ታውቃለህ። እግዚአብሔር ከዮሴፍ ጋር ነበር ይላል በእስር ቤት፣ ሞገስ ምሕረትንም አበዛለት። ሃሌሉያ። እግዚአብሔር ከእውነት ጋር ነው ሁል ጊዜ። እግዚአብሔር ሁል ጊዜ ከሐቅ ጋር ነው። ስለዚህ ስፍራችሁን አትልቀቁ፣ አትነካኩ። ስፍራችሁን አትልቀቁ በፍጹም። ተስፋ ቆርጣችሁ ስፍራችሁን ልትለቁ ብዙ ጥረት አለ፣ ብዙ ውጊያ አለ። ኢየሱስ ግን በዙፋኑ ላይ ነው። ወዳጃችን፣ ሃሌሉያ፣ ወዳጅ ያለን ነፍሱን ለወዳጆቹ ከመስጠት ይልቅ ይላል የእግዚአብሔር ቃል። ወዳጅ ነው ኢየሱስ፣ እውነተኛ ወዳጅ ነው። ቋንቋችሁ ይገባዋል። ምናልባት አጠገባችሁ ያለ ሰው እንኳን የምታልፉበት ነገር ላይገባው ይችላል። ምንም በቃላት ልታስረዱ አትችሉም። የከበዳችሁ እግዚአብሔር ይመጣል። ሃሌሉያ። ሸክሙን ያነሳል፣ መንገድን ይከፍታል፣ ያሳልፋችኋል። ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔር በዙፋኑ ላይ ነው። ሃሌሉያ። ሁሌ አሸናፊ፣ የጌቶች ጌታ፣ የነገስታቶች ንጉሥ በዙፋኑ ላይ በማንም ተሸንፎ አያውቅም። በማንም ተሸንፎ አያውቅም። ኢየሱስ ጌታ ነው። ሃሌሉያ። ከዚህ ጋር የሚቀጥለው ነጥብ ስለ እግዚአብሔር ፍርድ እያየን ነው። ከአማኞች ጋር ባለ ጋር ደግሞ አያይዘን እንመልከት። ምክንያቱም ፍርድ እንዳለ፣ የእግዚአብሔር ፍርድ በአማኞችም ላይ ፍርድ ከእግዚአብሔር ቤት እንደሚጀምር የእግዚአብሔር ቃል ይናገራል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 እና 18 ላይ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞ ከእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው እንዴት ይሆን ብሎ ይጠይቃል። ጻድቃን በጭንቅ ከዳኑ አመፀኞችና ኃጢአተኞች ወዴት ይታዩ ዘንድ አላቸው ይላል። ጻድቃን በጭንቅ ከዳኑ ፍርድ ከእግዚአብሔር ቤት ከቤተ ክርስቲያን ይጀምራል። የእግዚአብሔር ቃል አስረግጦ ነው የሚነግረን። እግዚአብሔር ሁላችንንም ያውቃል። እንዴት ተመላለስን፣ እንዴት አመለክነው፣ እንዴት አገለገልነው፣ እንዴት ተናገርን፣ ምን አሰብን፣ እግዚአብሔር ያያል። እግዚአብሔር መጨረሻ ላይ ለሁላችንም እንደየስራችን እናገኛለን። ፍርድ አለ በእግዚአብሔር ቤት በቅዱሳን ላይ። ጻድቅ በጭንቅ ከዳነ ይላል። እንዲህ ከሆነ ጻድቅ እንኳን፣ ጌታን አውቃለሁ የሚል፣ አመልካለሁ የሚል፣ ስሙን የሚጠራ እንኳን በጭንቅ በእሳት ውስጥ ተፈትኖ የሚያልፍ ከሆነ የእግዚአብሔር ወንጌል ያልተቀበሉት መጨረሻቸው እንዴት ይሆን? ሮሜ ምዕራፍ 14 ቁጥር 10 ላይ ሁላችን በክርስቶስ በፍርድ ወንበር ፊት እንቆማለን ይላል። ሁላችን እንቆማለን ይላል። ሁለተኛ ቆሮንቶስ ምዕራፍ 5:10 ላይ የበለጠ ግልጽ ያደርገዋል። መልካምም ቢሆን ወይም ክፉ እንደተደረገ የተሰራው እያንዳንዳችን በስጋ የሰራነውን ብድራት እንቀበል ዘንድ ሁላችን በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል። ብድራታችንን ይዘን እንገለጣለን ነው የሚለው። ቃሉ ምንድን ነው? እዚህ ጋር በደንብ ስንመለከተው መልካምም ቢሆን ወይም ክፉ ይላል። መልካምም ቢሆን ክፉም ቢሆን አይጠፋም ማለት ነው። እንደዚሁ አንዳንድ መንገድ ስንሄድ እያየን አልፈነው እየተውነው የምንሄደው ነገር የለም ተረስቶ፣ እንደዛ ሳይሆን የምናደርጋቸው ነገሮች በሙሉ ይቀመጣሉ ማለት ነው። ይቀመጣሉ። መጨረሻ ላይ በክርስቶስ ፍርድ ወንበር ፊት ስንገለጥ ትገለጣላችሁ ነው የሚለው። ስራችሁን ይዛችሁ ትገለጣላችሁ ነው የሚለውና እግዚአብሔር ይርዳን። እያንዳንዳችንን እግዚአብሔር ይርዳን፣ ጸጋውን ያብዛልን። እንዳናፍር በዙፋኑ ፊት በክርስቶስ ወንበር ፊት ስንቆም እንዳናፍር፣ ከሚያፍሩት ውስጥ እንዳንሆን ጸጋውን ያብዛልን። እግዚአብሔር መልካም ነው፣ ይረዳናል። የሚቀጥለውን ሐሳብ ምናልባት ከተነሳሁበት ትንሽ ወጣ ይላል፣ ግን እንድናገረው ልቤ ውስጥ ስለሞላ አነሳዋለሁ። የእግዚአብሔር ቃል ሲመክረን አትፍረዱ ይላል። ምክንያቱም ስለ ፍርድ ተናግረናል። ፍርድ የእግዚአብሔር ነው ብለናል። በሙሉ እውቀቱ የሚፈርድ እግዚአብሔር ሁሉን አዋቂ ስለሆነ፣ እኛን ግን ሲመክረን አትፍረዱ፣ ምክንያቱም ለፍርድ የሚበቃ ማንነት የላችሁም። ሁሉንም ነገር ስለማናውቅ፣ ሁሉንም ነገር ስለማንረዳ፣ በዚህ ነገር ማናችንም ብርቱ አይደለም። ሁላችንም ምሕረትን በኋላ አብረን እንጸልይ ነው። ምሕረትን፣ ጸጋ፣ እግዚአብሔር እንዲረዳ። ማቴዎስ 7:1 ላይ እግዚአብሔር ቃል ሲናገር እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርባችኋል ይላል ማለት ነው። በምንፈርድበት ጊዜ እግዚአብሔር ያንኑ አይነት ፍርድ ለእኛ ይቀመጣል። በምንሰፍርበት ጊዜ ሰው ላይ ምናልባት ስንናገር ከፊት ለፊታችን ያለው ሰው ፊት perfect ልንመስል እንችላለን። እኛ እዛ ውስጥ የለንም፣ እየሰፈርን ነው። ግን እግዚአብሔር ያው መስፈሪያ ይቀመጥልናል። ስለዚህ በኋላ የሚፈረድብን፣ በኋላ የሚሰፈርልንን መስፈሪያና የሚፈረድበትን ፍርድ ራሳችንን የምንሰበስበው ማለት ነው። ራሳችንን የምናጠራቅመው ማለት ነው። ሮሜ ምዕራፍ 2:1 ላይ ሲናገር አንተ የምትፈርድ ሰው ሆይ ሁሉ የምታመካኝበት የለህም ይላል። በሌላው ላይ በምትፈርድበት ነገር አንተ ትኮነናለህ። አንተ ፈራጁ እንደዚያ ታደርጋለህ። ማለት ሰው ነው እንግዲህ፣ ሰው ፊት ጻድቅ ሆነን ሊሆን ይችላል አንዳንድ ነገር የምንለው፣ ግን እግዚአብሔር ሲመለከትን አንተ ፈራጁ እሱን ታደርገዋለህ። የምታመካኝበት ነገር የለህም። በምትፈርድበት ነገር ደግሞ ይፈረድብሃል። በምትፈርድበት ነገር በዚያው ትኮነናለህ ይላል። ስለዚህ ዝም ብለን የምንናገረው ነገር፣ ዝም ብለን የምንፈርደው ፍርድ ዝም ብሎ አይደለም። እኛ እንደምናስበው ዝም ብለን በጨዋታ መካከል፣ ዝም ብለን በአንዳንድ ነገር ስሜታችን ሞቅ ሞቅ ሲል የምንናገራቸው ነገሮች ሁሉ ይቀመጣሉ። መጨረሻ ላይ ይጠብቀናል ማለት ነው ተጠራቅሞ። የሚደንቅ ቃል አለ አንድ ቦታ ያዕቆብ 4:11 እና 12 ላይ የእግዚአብሔር ቃል ሲናገር ወንድሞች ሆይ እርስ በርስ አትተማሙ ይላል። ወንድሙን የሚያማ፣ በወንድሙ ላይ የሚፈርድ ሕጉን ያማል፣ በሕጉ ላይ ይፈርዳል። አሁን የሚያማ ወንድሙን ብቻ ሳይሆን ሕጉን ነው የሚያማው። የሚፈርድ ወንድሙ ላይ ብቻ ሳይሆን የሚፈርደው ሕጉ ላይ ነው የሚፈርደው። ስለዚህ ወንድሞች ሆይ እርስ በርስ አትተማሙ። ወንድሙን የሚያማ፣ በወንድሙ ላይ የሚፈርድ በሕጉ ላይ ይፈርዳል፣ ሕጉን ያማል፣ በሕጉ ላይ ይፈርዳል። በሕጉ ላይ ብትፈርድ አንተ ፈራጅ ነህ እንጂ አድራጊ አይደለህም። አሁን በሕጉ ላይ ደግሞ መፍረድ ስንጀምር ማለት ነው ሳናውቀው፣ በሕጉ ላይ ብትፈርድ አንተ ፈራጅ ነህ እንጂ አድራጊ አይደለህም። ሕግን ደግሞ የሚሰጥም የሚፈርድም አንድ ነው፣ እርሱም ሊያድንና ሊያጠፋ የሚችል ነው። በሌላው ላይ ብትፈርድ አንተ ማን ነህ? ስለዚህ በምንፈርድበት ጊዜ፣ በምናማበት ጊዜ ነገራችን ለካስ ከጠራነው ሰው ስም ጋር፣ ከዛ ሰው ጋር ሳይሆን ነገራችን ከእግዚአብሔር ጋር ነው ማለት ነው። ከእግዚአብሔር ጋር ነው፣ ከእግዚአብሔር ቃል ጋር ነው። ጠባችን ከእግዚአብሔር ጋር ነው እና ሕጉ ላይ ደግሞ ብትፈርድ ፈራጅ ነህ እንጂ አንተ አድራጊ አይደለም። ያ ማለት ምንድነው ትርጉሙ? ለካስ ሳናቀው ስፍራችንን እየለቀቅን ቀይ መስመር እየጣስን የማይገባ ክልል ውስጥ እየገባን ነው ማለት ነው። ፈራጅ ነን። እሱን ደግሞ አለ ሕግን የሚሰጥም የሚፈርድም አንድ ነው፣ ሌላ የለም፣ ሁለተኛ የለም። እግዚአብሔር ተጨማሪ የሚፈርድለት ሰው አይፈልግም። አንድ ነው። እሱም ደግሞ ሊያድንም ሊፈርድም የሚችል ነው። አንተ ማነህ በሌላው ላይ የምትፈርድ? ስለዚህ ሁላችንም በዚህ ነገር ደክመናልና እግዚአብሔር ሆይ እርዳን እንድንል፣ ምክንያቱም ከእግዚአብሔር ጋር ስንጣላ እንዳንገኝ፣ ሕጉን ስናማ እንዳንገኝ፣ ሕጉ ላይ ስንፈርድ እንዳንገኝ፣ ጸጋውን እንዲያበዛልን በቃ ማስተዋል እንዲሰጠን። እና እዚህ ጋር አስተውላችሁ እንደሆነ ሲጀምር ወንድሞች እርስ በርስ አትተማሙ። አሁን በመተማማት ውስጥ ምን አለ ማለት ነው? ሳናቀው ወደ ፍርድ ውስጥ እንገባለን። አውቀነው ሳይሆን ሳናውቀው። ስለዚህ መፍረድና ሐሜትን አንድ ላይ አገናኝቶታል። እዚህ ጋር እግዚአብሔር የረዳው ሰው ከሐሜት የራቀ ሰው ከፍርድ ጋር ግን ይህንን እያልኩኝ ምንድን ነው፣ ፊት ለፊት እርስ በርስ እውነትን አትነጋገሩ አይደለም። የእግዚአብሔር ቃል ይመክረናል። እርስ በርስ ፊት ለፊት እንድንመካከር፣ እንድንማማር፣ እንድንገሳጸጽ፣ እንድንቀናና ፊት ለፊት እንደ እግዚአብሔር ቃል የሆነ ትክክል መሰረታዊ ነገር ማለት ቃሉ የሚያገናኘንና ሕጋችን ወይም መኖሪያችን ቃሉ ስለሆነ ከዛ አንጻር እርስ በርስ እንድንመካከር የእግዚአብሔር ሀሳብ ነው። ገላትያ ላይ ገላትያ 2 እንደምታውቁት ቃል ነው። ጳውሎስ ምን ይለናል? ስለ እነ ኬፋ ሲናገር በወንጌል እውነት በቅንነት እንዳልሄደ ባየው ጊዜ ኬፋን እንደ ፊት ለፊት እንደገሰጸው፣ ምክንያቱም በግብዝነቱ ሌሎች እንኳን እስኪሳቡ ድረስ ለወንጌል እንቅፋት የሆነ ጉዳይ የሆነ ስለነበረ በዛ ጊዜ ፊት ለፊት ሊገሰጽ ይገባዋልና ኬፋን ገሰጸው። እውነት ነው የተነጋገሩት። ተው፣ የምታደርገው ነገር ትክክል አይደለም፣ ለወንጌል ጠላት፣ ለወንጌል እንቅፋት ነው፣ ለሌሎቹ መዳን እንቅፋት ነው። እረፍ፣ ይሄን ነገር ተው። ፊት ለፊት ገሰጸው ማለት ነው። ይሄ ነገር ይብዛል። እርስ በርስ መመካከር፣ እንደ ቃሉ የሆነ ነገር መመካከር ይሁንልን። ከጀርባ ሳይሆን፣ ፍርድ ሳይሆን፣ ሐሜት ሳይሆን፣ ግን ፊት ለፊት ወንድሜ እቺ ነገር ቃሉ እኮ እንደዚህ ይላል። እኛ ደግሞ ለምንሰማ ሰዎች እግዚአብሔር ይርዳ። Potential የመቀበል፣ እሺ እውነት ነው፣ ኬፋ ሐዋርያ ነው፣ ዝቅ ብሎ እሺ እውነት ነው፣ ምንም አላዋይ ለምዛ መለሳይ ልክ እውነት እውነት ነው። እንደ ወንጌል እውነት ባልሄደ ጊዜ፣ በቅንነት ባልሄደ ጊዜ እውነት ነው፣ ምንም መልስ የለውም። ከስጋ የሆነ ነገር አልመለሰም፣ የለም፣ በቃ ጸጥ፣ እውነት እውነት ነው። ስለዚህ እኛን የምንሰማውን እግዚአብሔር ይርዳ። ሌላው ከእግዚአብሔር ሕግ ጋር የምናነሳው ነጥብ የመጨረሻ ኩነኔ የሚለውን ሀሳብ ነው። ኩነኔ ደጋግመን እንሰማዋለን። ፍርድ ነው። Dictionary ላይ የመዝገበ ቃላት ትርጉሙን ስመለከት የማይለዋወጥ በኃጢአተኞች ላይ የእግዚአብሔር ፍርድ ማለት ነው። የማይለዋወጥ፣ የማይቀያየር፣ አንዴ በኃጢአተኞች ላይ ያለ የእግዚአብሔር ፍርድ ማለት ነው። በክርስቶስ የሌሉት፣ ቀጥሎ ምን ይላል? በክርስቶስ እምነት የሌሉት ተኮንነዋል ይላል። የሞቱት ከኩነኔ በታች ሆነው ይኖራሉ ይላል። እና ጥቅስ ስንፈልግ ከመጽሐፍ ቅዱስ ሮሜ 8:1 ላይ እናገኛለን። ምን ይላል? አሁን በክርስቶስ ላሉት ኩነኔ የለባቸውም ይላል። በአጭር አማርኛ ምንድን ነው? ኩነኔ ማለት የእግዚአብሔር ፍርድ በኃጢአተኞች ላይ፣ ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ ሰው ካልተቀበለ በእግዚአብሔር ፍርድ ውስጥ አለ። ያ ማለት ነው ከሞተ በኋላ እስከ መጨረሻ መውጫ ማምለጫ መንገድ የለም ማለት ነው። ነገር ግን ፍርዱ የሚጀምረው በምድር ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ምን ይላል የእግዚአብሔር ቃል? በእርሱ የሚያምን አይፈረድበትም። በማያምነው ላይ ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አሁን ፍርድ ውስጥ ነው ያለው። በሕይወት እያለ ፍርድ ውስጥ ነው። በሕይወት እያለ ግን ጊዜ አለ። ምድር ላይ እያለ ጊዜ አለ። ለመዳን፣ ለማምለጥ፣ ከኩነኔ ለመውጣት ጊዜ አለ። ግን ከሞተ በኋላ ሰው በዚህ በኩነኔ ወይም በዚህ ፍርድ እስከ ዘላለም ይጣላል ማለት ነው። እግዚአብሔር ቃል ሲናገር ትሉ ወደማይሞትበት፣ እሳት ወደማይጠፋበት ነው። የስቃይ ቦታ ነው ሲኦል የመጨረሻው። ይሄ ኩነኔ፣ ይሄ ፍርድ የመጨረሻ ክርስቶስ ኢየሱስ ለሌላቸው ያለው ፍርድ ከባድ ፍርድ ነው። ራእይ 20:15 ላይ ሲናገር በሕይወት መጽሐፍ ያልተጻፈ ማንኛውም ሁሉ ወደ እሳት ባህር ተጣለ። በሕይወት መጽሐፍ ያልተገኘ፣ ተጽፎ ያልተገኘ፣ ክርስቶስ ኢየሱስን እንደ ግል አዳኝ አድርጎ ተቀብሎ ድኖ አምልጦ ስሙ በሕይወት መዝገብ ላይ የሌለ በሙሉ መጨረሻው እሳት ሲኦል የመጨረሻ ቅጣት እንደሆነ የእግዚአብሔር ቃል ይናገራል። ግን በሕይወት እስካለን ድረስ፣ በምድር እስካለን ድረስ ጊዜ አለ። በተለይ ኦንላይን የምትመለከቱ ሰዎች ምናልባት ጌታችን ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ያልተቀበላችሁ ምናልባት ካላችሁ፣ ያልወሰናችሁ ካላችሁ፣ ከዚህ ኩነኔ፣ ከዚህ ስቃይ፣ እሳቱ ከማይጠፋበት፣ ትሉ ከማይሞትበት ከፍርድ ለመውጣት ጌታችን ኢየሱስ ክርስቶስን መቀበል ያስፈልጋል። እውነትም መንገድም ሕይወትም እኔ ነኝ ይላል ሲናገር ጌታችን ኢየሱስ ክርስቶስ። በእኔ በቀር ማንም ወደ አብ አይመጣም። መንገዱ ክርስቶስ ነው። ማምለጫው ክርስቶስ ነው። ሕይወት ክርስቶስ ነው። እውነት ክርስቶስ ነው። ልጁ ያለው ሕይወት አለው ይላል የእግዚአብሔር ቃል። የሚያምንብኝ ማንም ቢሞት እንኳን ሕያው ይሆናል ይላል የእግዚአብሔር ቃል። ስለዚህ ጌታችን ኢየሱስ ክርስቶስን እንደ ግል አዳኝ አድርጋችሁ ተቀብላችሁ ስማችሁ በሕይወት መዝገብ ላይ ተጽፎ ከእግዚአብሔር ጋር በልጁ በክርስቶስ ኢየሱስ ታርቃችሁ በምድር በክርስቶስ ከእግዚአብሔር ጋር በሰላም በደስታ መኖር፣ ከዛም በኋላ ደግሞ የዘላለም ሕይወት በተለያየ አይነት መንገድ ደግሞ ከጌታ ወደ ኋላ ያላችሁ ካላችሁ እያንዳንዱ ቀን የምሕረት ቀን ነው። እግዚአብሔር ይጠብቀናል። ጌታ ይጠብቀናል። ማናችንም እንድንጠፋ አይፈልግም። ሁሉ እንዲድኑ በሚወድ ይላል እግዚአብሔር ቃል። ስለዚህ ተመለሱ። እግዚአብሔር ነው ጥያቄ የሚመልሰው። እግዚአብሔር ነው እንቆቅልሽን የሚመልሰው። ስለዚህ እረፍት በክርስቶስ ኢየሱስ ነው። ጥያቄ ያላችሁ እደግመዋለሁ። ማንኛውም አይነት መንፈሳዊ ጥያቄ፣ ሌላም ነገር contact ማድረግ ከፈለጋችሁ contact አድርጉ። ጌታ አብዝቶ ይባርካችሁ። ስለዚህ ለሌሎቻችን ደግሞ እዚህ ላለነው ኢየሱስ ጌታ ነው። እግዚአብሔር ጻድቅ ነው። እግዚአብሔር በዙፋኑ ላይ ያለ፣ በእግዚአብሔር ጽድቅ፣ በእግዚአብሔር ፍርድ ፍትህ በሆነው እንድንመካ እግዚአብሔር ይፈልጋል። የታጨነውም በእሱ ነው። እንድንመካ በእግዚአብሔር ሲናገር ቅድም ያነበብኩትን ቃል ደግመዋለሁ። ምሕረትን፣ ፍርድን፣ ጽድቅን በምድር ላይ እኔ እግዚአብሔር እንደማረግ በማወቁና በማስተዋሉ ይመካ ይላል። ስለዚህ በዚህም ደስ ይሰኛል። ስለዚህ በዚህ እንድንመካ እግዚአብሔር ይፈልጋል። በተለይ በተለይ በዚህ ዘመንና ከፊታችን ባለው ዘመን እግዚአብሔር እኛ የእሱ የሆንን ልጆቹ ከእግዚአብሔር ውጭ ሌላ መመኪያ እንዳይኖረን። ምክንያቱም ነገሮች እየጠበቡ ይመጣሉ። ትንንሽ ምርኩዞች የያዝን ሰዎች አያሻግረንም። ከእግዚአብሔር ውጭ የሚያሻግረን ነገር የለም። ጥበብ ካልን፣ ብልጽግና ካልን፣ ጉልበት፣ ጤንነት፣ የተለያየ ነገር ድንገት ይከዳል። ስለዚህ በእግዚአብሔር ብቻ እንመካ። በእሱ ላይ ስንደገፍ ደስ ይለዋል። ጥበብ ቢኖረን እግዚአብሔር ይመስገን ጥሩ ነው። ጉልበት ቢኖረን፣ ሀብት ቢኖረን መልካም ነው። ነገር ግን እንዳየነው ነው ባለፉት ወራቶች ድንገት ነው ሽው የሚለው እና እግዚአብሔር የሚፈልገው እኛ እሱ ላይ እንድንደገፍ፣ እንድንመካ፣ በእሱ እንድንተማመን። እንነሳና ትንሽ ስለዚህ እንጸልይ። እግዚአብሔር ላይ ብቻ እንድንመካ የታጨነውም በዚህ ነው፣ በሌላ አይደለም። ቅድም ለዘላለም ለእኔ እንድትሆኚ አጭሻለሁ፣ በጽድቅ በፍርድ በምሕረትና በርኅራኄ አጭሻለሁ በሚለው ጥቅስ ነው የጀመርነው እና በዚህ እንድንመካ እግዚአብሔር ይፈልጋል። በእግዚአብሔር እንድንደላደል፣ በእግዚአብሔር ጽድቅ፣ በእግዚአብሔር ፍርድ ዋስትናችን እሱ ነው። Guarantee ያችን እሱ ነው። በቃ ሌላ guarantee የለንም። በዚህ ነገር ሳሚዬ ልብ ውስጥ እንዳለን አናጸልይ። ጌታ አብዝቶ ይባርካችሁ።